በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አድማጭ ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት ተዘጋጅቶ የቀረበላችሁ ዕቅበተ እምነት የተሰኘው መርሃ ግብራችን ነው። ነገረ ፍጥረትን አስመልክቶ አምላካችን እግዚአብሔር ዓለምን በቃሉ ፈጠረ የሚለውን አመለካከት ያለ በቂ ማስረጃ በምዕራቡ ዓለም የተነሳው የስህተት ነገረ ፍጥረትን ትምህርት አስመልክቶ እንግዳችን ዲያቆን ዶክተር ያየነጋሽ ሰፋ ያለ ትምህርት ሲያስተምሩን ቆይተዋል። ዛሬ ደግሞ ይህንኑ የነገረ ፍጥረት በመላው ዓለም ጠንከር ያለ ተቃውሞ ገጥሞት ነበረ። እነዚያ ተቃውሞዎች በየሀገሩ ምን ይመስላሉ የሚለውን ይነግሩናል። ቆይታችሁ ከኛ ጋር እንዲሁም በታላቅ አክብሮት እንጋብዛለን። መልካም ዲያቆን ዶክተር ያየነጋሽ፣ ጥሪያችንን አክብረህ መጥተህ ጊዜን ሰውተህ ወሳኝ የሆነ ሕዝብን የሚያስተምር፣ ወጣቶችን ወደ ማስተዋል የሚያመጣ በፈቃደኝነት አዘጋጅተው ስላቀረቡ በእጅጉ እናመሰግናለን። ይህ የዳርዊን ዝግመተ ለውጥ ነገረ ፍጥረትን ያዛባ የስህተት ትምህርት ከገጠሙት ተቃውሞዎች መሀል አውሮፓ ውስጥ ይመስለኛል መነሻው። ምን አይነት ተቃውሞ ገጠመው? እስኪ ንገሩን።
እሺ፣ አመሰግናለሁ መምህር። እንግዲህ ያው ለአድማጮችና ተመልካቾቻችን የምናስገነዝበው ያው ክለሳ ነው። በፊት ለማየት ሞክረናል። ያው በክለሳ መልክ ነው እያየን ያለ ነው እና በመጀመሪያው ዙር ያቀረብነውን ሙሉ እንዳለ ላናቀርብ እንችላለን። ግን አንኳር አንኳር የሆኑ ነገሮችን ለማየት እንሞክራለን። አሁን ወደ ጉዳዩ ከመግባቴ በፊት በደንብ ልብ ልንለው የሚገባ ነገር ብዬ የማስበው አንድ ጉዳይ አለ። ለምንድነው ጊዜ ማጥፋት የሚያስፈልገው? ተቃውሞዎችንስ በመጠኑም ይሁን በጥልቀት ማየት የሚያስፈልገው ለምንድን ነው የሚለውን መገንዘብ የግድ ያስፈልጋል። ዝም ብሎ ጊዜ ማጥፋት እንዳይመስላቸው እንዳይመስለን። እርግጥ እስካሁን በነበሩት ዝግጅቶች ስጠቃቅስ ቆይቻለሁ። ነገር ግን በጣም አደገኛ አደገኛ ሁኔታ እንደሆነ አሁንም ሰዎች መረዳት አለባቸው። ተመልካቾች፣ አድማጮች፣ ኦርቶዶክሳውያን ወገኖች መረዳት አለባቸው ብዬ አምናለሁ። ይህም ቀውሱን በዳሰስንበት ወይም ደግሞ ዳርዊኒዝም evolution ያስከተለውን ቀውስ በዳሰስንበት ዝግጅታችን ለማየት ሞክረናል። ባለፈው ዝግጅታችን ማለት ያን ያክል ቀውስ አስከትሏል። አሁንም ግን ያ ቀውስ እንደቀጠለ ነው። የበለጠ መልኩን ቀይሮ ይመጣል እንጂ አላቆምም፣ አያቆምም። እና አንዲት ጉዳይ በዚህ ላይ አንዲት ነገር ብዬ ወደ ጥያቄው ወደ መመለስ ይሄዳለሁ። አንድ ዩቫል ኖah ሀራሪ የሚባል contemporary የሆነ አሁን በዚህ በወቅቱ ብዙ ቃለ መጠይቆችን የሚሰጥ እና እንግዲህ በዚህ በ evolution ም ዙሪያ ብዙ ሀሳቦችን የሚሰጥ ይገልጣል ተብሎ የሚታወቅ ሰው አለ። ይህ ሰው በትውልዱ እርግጥ Hebrew ነው ወይም አይሁዳዊ ነው። የሚያስተምረውም እዛው ይመስለኛል እና ብዙ ጠንከር ጠንከር ያሉ መጽሐፍቶችን ጽፏል ይህ ሰው እና ብዙ አድናቂዎችም አሉት። ከአድናቂዎቹ የተነሳ ነው እንግዲህ በየቦታው ብዙ ቃለ መጠይቆችን የሚሰጥ ይህ ሰው። እና አንዱ ከጻፋቸው መጽሐፍት መካከል አንደኛው Homo Deus የሚባል መጽሐፍ ነው። Homo Deus እንግዲህ በዚህ በዳኢ ወይም በ Darwinism evolution አስተምህሮ እኛ አሁን የተሰጠን ስያሜ Homo sapiens ነው የምንባለው፣ የሰው ልጅ ማለት ነው። Homo sapiens። እና አሁን ያለን ይህ Homo sapiens የሚባለው ስያሜ ከጥቂት ጊዜ በኋላ Homo Deus ተብሎ ይቀየራል የሚል ሀሳብ ነው ያለው ሰውየው። እንግዲህ በ Homo Deus ውስጥ ያስቀመጠው ነገር ምንድን ነው? ለወደፊቱ የሰው ልጅ መሆን የሚችለውና ሊሆን የሚገባው ብሎ ነው በዚያ መጽሐፍ ላይ ያስቀመጠው። እና አንድ ቦታ ላይ መግቢያው አካባቢ ምን ይላል? Having secured unprecedented levels of prosperity፣ ተረጉመዋለሁ። Having secured unprecedented levels of prosperity, health and harmony, and given our past record and our current values, humanity's next targets are likely to be immortality, happiness and divinity. ሲተረጎም ታይቶ በእኔ አተረጓጎም ነው። ታይቶ የማይታወቅ ሀብት፣ ጤንነትና መናበብ ከማካበታችን እንዲሁም ካለፈው ታሪካችንና አሁን ካሉን እሴቶች አንጻር ቀጣይ የሰው ልጅ ግቦች የሚሆኑት ዘላለማዊነት፣ ደስታና መለኮታዊነት ናቸው ይላል። እነዚህ እኛ በምናስበው መልኩ አይደለም። እኛ አሁን ዘላለማዊ ነን የምንለው አይደለ? ግን እኛ በምናስበው መልኩ አይደለም። በ technological መንገድ ነው። በቴክኖሎጂ፣ እነሱ ሳይንስ በሚሉት ግን በሸፍጠኛ ሳይንስ መንገድ ማለት ነው። ዘላለማዊነት መጀመሪያ እድሜ ማራዘም ነው። በሺዎች ዓመታት መቆየት እንችላለን ይላል። ከዛ በኋላ ግን አለመሞትም ይቻላል፣ ሞትን ማስቀረት ሁሉ ይቻላል የሚል ሀሳብ ነው ያለው። እና በዚህም ፍጹም ደስታ እናገኛለን። በተጨማሪ ደግሞ divinity ማግኘት እንችላለን። መለኮታዊነት፣ ሁሉም ማድረግ መቻል፣ ያው የመለኮታዊነት የመለኮታዊ ባህሪያት አሉ አይደል? እነዛን ባህሪያት መቀዳጀት እንችላለን ነው የሚለው። እና ይህን ሁሉ የሚያስቡ ናቸው እነዚህ ሰዎች። ይሄ ዝም ሊባል አይገባውም ነው። ስለዚህ ከጥንት የነበሩት ተቃውሞዎችም ምንም እንኳ እነኚህ ሰዎች በመጨረሻ እንዲህ ይላሉ ብለው ባያስቡም ለጊዜው ጸረ ክርስትና፣ ጸረ አምልኮ፣ ጸረ ፈጣሪ መሆኑን ቢያውቁም ግን ትግላቸው ግን ይህንንም ለመከላከል ጭምር ነው። ስለዚህ ከነሱ ቀጥለን አሁን ከነሱ ተረክበን እኛም ያን ትግል ተቀላቅለን ብንሄድ ይሄን ማስቀረት እንችላለን ነው። እንዲህ አይነት ይደርሱበታል ብለን አይደለም እኛ የምናስበው፣ ይሄ ያው ይሳካላቸዋል አይደለም። በዚህ ሂደት ግን የሚያጠፉት ትልቅ ጥፋት አለ። በዚህ ሂደት ብዙዎችን ያሳስታሉ። በዚህ ሂደት ብዙዎችን ገደል ይከታሉ። ብዙዎችን ከእግዚአብሔር ያለያያሉ። ስለዚህ መቀጨት አለበት ነው። እና ስለዚህ እነዚህ የተቃውሞ እንቅስቃሴዎችን ስንዳስስ እነዚህን ነገሮችን ጭምር ከግንዛቤ ውስጥ በማስገባት ነው። እንግዲህ ጥያቄውም ላይ ቅድም እንደቀረበው ይሄ አስተምህሮ፣ ጥያቄውም ላይ እንደቀረበው ይህ አስተምህሮ በመላው ዓለም እንዲሁ ዝም ብሎ ቅቡልነትን አላገኘም። ምናልባት እንደው በለሆሳስ ወይም ደግሞ እንዲሁ በተመቻቸ ሁኔታ ገብቶ ተዘፍዝፎ ተቀመጠ ብለን ልንናገር የምንችለው እዚህ ኢትዮጵያ ውስጥ ነው። በሌሎች አብዛኞቹ ዓለማት ግን ከፍተኛ የሆነ ተቃውሞ ገጥሞታል። ምናልባት መጠኑ ሊለያይ ይችላል። ስለዚህ እነዚህን እንደው በተወሰነ መልኩ ልንዳስሳቸው እንችላለን። እንግዲህ የተቃውሞዎቹ መገለጫዎች የምንላቸው ለምሳሌ አሁን የሕግ ክርክር ማድረግ፣ እስከ ፍርድ ቤት ድረስ የደረሰ ክርክር ማድረግ፣ መጽሔቶችን ማዘጋጀት፣ መጽሐፍ መጻፍ፣ ልዩ ልዩ ድርጅቶችን ማቋቋም፣ የተቃውሞ ድርጅቶችን ማለት ነው። ድረገጾችን ከፍቶ መዋጋት ወዘተ ብዙ ዘርፈ ብዙ የሆኑ ምላሾች አሉ። እና በመላው ዓለም እንግዲህ እነዚህ ምላሾች በከፍተኛ ሁኔታ ሲካሄዱ ነበረ። እንግዲህ አሁንም እየተካሄዱ ነው። አንድ እንደ ማስጠንቀቂያ እዚህ ላይ ተናግረን ነው ማለፍ ያለብን ነገር የጸረ አዝጋሚ ለውጥ እንቅስቃሴ ማለት የጸረ ሳይንስ እንቅስቃሴ ማለት አይደለም። ይሄን ዛሬም ደግሜ መናገር እፈልጋለሁ። ባለፈውም ተናግሬያለሁ፣ ደጋግሜ ተናግሬያለሁ። ይሄን ነገር አንዳንድ ሰዎች ስለሚያምታቱት ነው። አንዳንዴ በፌስቡክ ገጻችን ላይ ስንጽፍ ምናምን የሳይንስን የምንቃወም የሚመስላቸው ሰዎች አሉ። Evolution፣ Darwinism ሳይንስ አይደለም ብለናል። በቃ አሳሳች ነው፣ ጸረ ሳይንስም ነው፣ ጸረ ሃይማኖትም ጭምር ነው። እና ስለዚህ እሱን መቃወም ማለት ሳይንስን መቃወም ሳይሆን ለሳይንስም ራሱ እንደውም ሳይንስንም መታደግ ጭምር ነው ብዬ የማስበው እኔ። በዛ መጠን ነው እኔ የምረዳው።
ማሳሰቢያዎት ላይ እንዲጨምሩ የምፈልገው ነገር ሳይንስ የዝግመተ ለውጥ አስተምህሮን ይቀበላል፣ ተቃውሞታል?
አዎ፣ እሱን ነው እንግዲህ ባለፈውም ስንናገር ነው የነበረው ከሳይንስ የተለየ መሆኑን፣ ነገር ግን ደግሞ ሳይንስ አለመሆኑን በሚቀጥሉ ዝግጅቶቻችን በደንብ እናያለን። ትክክለኛ እውነተኛ ሳይንስ evolution theory ነው፣ philosophy ነው፣ ሳይንስ አይደለም። በቃ በአጠቃላይ መላምት ነው፣ የሰዎች ሀሳብ፣ ያላረጋገጡት ባልነበሩበት ዘመን እንዲህ ሆነ ብለው የተናገሩት ነገር ነው። ስለዚህ ሳይንስ ሊሆንም አይችልም። እና ሳይንስን ባለፈው በደንብ አድርገን ተርጉመነዋል። ስለዚህ እውነተኛውን ሳይንስ መታደግ ጭምር ተደርጎ ነው መታሰብ ያለበት። በትክክለኛው እምነት እግዚአብሔርን በማመን በእውነተኛው መንገድ ሂደን እውነተኛ ጥሩ ሳይንቲስቶች መሆን እንችላለን። አገራችንን ልንታደጋት እንችላለን። አገራችንን ልናሰለጥናት እንችላለን። ግን በፈሪሃ እግዚአብሔር በእምነት መንገድ በመሄድ ብቻ ነው። ይሄን የምንቀበል ይሄን ተቀብለን ይሄ ዳርዊኒዝም evolution ተቀብሎ በዛው መንገድ መሄድ ማለት መጥፋት፣ ከእግዚአብሔር ጋር መጣላት፣ በረከቱን ማጣት፣ መውደቅ ጭምር ነው የሚያስከትለው እንጂ እድገት አያስከትልም። እና ይሄን ሰዎች ልብ እንዲሉልኝ እፈልጋለሁ። አሁን ምላሾችን በዘመን እንክፈላቸው። ከ15ኛው ክፍለ ዘመን በፊት የነበሩ መጠነኛ ምላሾችና ከዛ በኋላ የነበሩ ምላሾችን ብለን ልናያቸው እንችላለን። ከ15ኛው ክፍለ ዘመን በፊት የነበሩ ምላሾች የምንላቸው እንግዲህ እርግጥ ያኔ ዳርዊን አልነበረም በ15ኛው ክፍለ ዘመን፣ ግን ባለፈው እንደዳሰስነው የ evolution አስተምህሮ ቀስ በቀስ ከቅድመ ልደተ ክርስቶስም ጭምር የነበረ በመጠኑ የነበረ እንደሆነ በክርስትና በተወሰነ መልኩ ታርቆ የቆየ እንደሆነ ለማየት ሞክረናል ያኔ። ነገር ግን ሙሉ ሙሉ ጠፍቷል ማለት አልነበረም በዛም ዘመን። ስለዚህ አልፎ አልፎ ይታዩ የነበሩ ሁከቶች፣ አልፎ አልፎ ይታዩ የነበሩ ማፈንገጦች ነበሩ ከክርስትናው ትምህርት ማለት ነው። ከዚህ በትክክለኛ evolution Darwinism ተብሎ በትክክል ባይቀርቡም ግን ያን የሚመስሉ ትምህርቶች ነበሩ እና እነዚህን ትምህርቶች ታላላቅ አባቶች አሁን አንዳንድ ሰዎች እነዚህ patristic father የምንላቸው ወይም ሐዋርያውያን አባቶች የምንላቸው ከዛም በኋላ የመጡ ታላላቅ አባቶች ስለዚህ ጉዳይ ምንም አልተናገሩም ብለው የሚያስቡ ሰዎች አሉ። ዘመኑ ስላልነበረ ዳኢ የሚለው ነገር ዘመኑ ስላልነበረ እሱን ጠቅሰው አይበሉት እንጂ አንዳንድ አስተምህሮዎቻቸውን ግን ስንመለከት መልስ እየሰጡ አልፈዋል። እነዚህን ነው እንግዲህ ከ15ኛው ክፍለ ዘመን በፊት የነበሩትን ብለን የምንዳስሳቸው። ለምሳሌ የቅዱስ ባሲሊዮስን፣ የቅዱስ ዮሐንስ አፈወርቅና የቅዱስ ኤፍሬምን ትምህርቶች ማየት እንችላለን። እነዚህ አባቶች ለምሳሌ አሁን ቅዱስ ባሲሊዮስ ሄክሳሜሮን የሚል ስለ ስነ ፍጥረት የጻፈው መጽሐፍ አለ። እንግዲህ እንግሊዘኛው ትንሽ ረዘም ይላል። እንደ አንድ ቦታ ላይ ምን ብሎ ይጀምራል? "There is nothing truer than this" ይልና አንድ የሆነ ቁም ነገር ያስቀምጣል። እኔ በአማርኛ ይሄ እንዲህ አድርጌ ተርጉሜዋለሁ። ምንድን ነው የሚለው? ስለ እጽዋት እና ስለ ዘር ነው የሚያወራው እና ዘር ተዘርቶ ራሱን የሚመስል ነገር ያን ዘሩን ያፈራውን ነገር የሚመስል ነገር እንደሚያስገኝ ነው የሚናገረው። አሁን evolution ማለት መለወጥ ነው ብለን የለ? መለወጥ የሚለው ነገር ሲቃወም ነው በትምህርቱ። ምን ይላል? እያንዳንዱ እጽ ዘር ወይንም ደግሞ የሚራባበት አንድ መንገድ አለው ይላል። እያንዳንዱ እጽ plant ብሎ ነው የሚያስቀምጠው። ይህም ራሱን አስመስሎ ዘሩን የሚተካበት መንገድ ነው። እንግሊዝኛውም እንደዛ ነው። "There is nothing truer than this, that each plant either has seed or there exists in it some generative power" ይልና "and this accounts for the expression of its own kind"፣ ራሱን ነው ራሱን የሚያስገኝበት መንገድ ነው የሚለው። ከዚህ የበለጠ እውነትም የለም ይላል። ይሄ ሀቅ ነው። ከዚህ የበለጠ እውነት የለም ሚልና ምሳሌ ሲሰጥ ጀጀባን በእንግሊዝኛው reed ይለዋል። የጀጀባ እምቡጥ የወይራ ዘይትን አያስገኝም። ጀጀባ ማለት የወንዝ ዳር የሚበቅል ሳር ማለት ነው። የወይራ ዘይትን አያስገኝም። ከእምቡጡ የሚገኘው ሌላ ጀጀባ ነው። የጀጀባ እምቡጥ ነው የሚያስገኘውም ራሱን ጀጀባውን ነው። ዘርም ቢዘራ የሚበቅለው ዘሩ የተገኘበት እጽ አይነት ነው። እንደዚህም ሁሉ በፍጥረት ጊዜ ምድር ያስገኘችው ሁሉ እስካሁን ተጠብቆ ይኖራል በዚህ መልኩ። እናም ሁሉም አይነት እጽዋት በማያቋርጠው የመራቢያ መንገድ እስካሁን ድረስ ተጠብቀው ይኖራሉ። Period። ምንም የማያወላውል ማለት ነው። የተቀየረ ምንም ነገር የለም። ከአንዱ ወደ አንዱ ለውጥ የምንለው ነገር የለም። እግዚአብሔር እንደፈጠራቸው አሉ ነው። የጠፉ ሊኖሩ ይችላሉ፣ ግን አሉ። ከአንዱ ወደ ሌላ የተቀየረ ነገር የለም። አንድ ይሄ ነው። አሁን የዮሐንስ አፈወርቅን ትምህርት እንያው ከሰዓት አንጻር እያሳጠርን ለመሄድ ያክል ማለት ነው። እንደዚሁ ዮሐንስ አፈወርቅም ከእንግሊዝኛ የተተረጎመውን ጠቀስ አድርጌ ያልፋለሁ። እግዚአብሔር ይህን ብቻ ተናገረ ይላል አንዱ ትምህርቱ ላይ፣ ምድርም ይህንና ይህን ነገር ታስገኝ ይላል፣ በቃሉ ማለት ነው። በቃሉ ይህን ተናገረ ይልና ወዲያውም ልዩ ልዩ አበቦች፣ ሳሮች፣ ዘሮች ወዘተ ሌሎችም አካላት ሁሉ በምድር ላይ ፈሉ። ይህም የሆነው በቃሉ ብቻ ነው ይላል። ይሄ ደግሞ አሁን እግዚአብሔር በቃሉ እነዚህን ነገሮች ይሁኑ ብሎ እንደፈጠራቸው እንጂ ከሌላ ነገር የተገኙ እንዳልሆነ ሲነግረን ነው ቅዱስ ዮሐንስ ስነ ፍጥረት በተረጎመበት።
ጥንተ መነሻቸው
እሱን ነው። ኤፍሬም ሶርያዊም እንዲህ ይላል፣ ማንም የስድስቱን ቀናት ፍጥረት ወይም ፍጥረታት ጉዳይ በምሳሌያዊ አድርጎ ሊያስበው አይገባም። ምንድን ነው? አንዳንዶች allegorical ነው ዘፍጥረት ብለው የሚያስተምሩ ሰዎች አሉ። ምሳሌያዊ እንጂ በቀጥታ የሚተረጎም አይደለም። ስድስቱ ቀን ሲባል 6 ቀንም አይደለም፣ ቢሊየን ሚሊየን ዓመታት ሊሆን ይችላል ብለው የሚያስተምሩ ሰዎችም አሉ።
ስለዚህ በዚህ እሳቤ መሰረት እዛ ውስጥ አሁን ተፈጠሩ የሚባሉ ፍጥረት በሙሉ በምሳሌነት ተደርገው የተቀመጡ ሊሆን ይችላሉ ብለው የሚያስተምሩ ሰዎች አሉ። እነሱን ሲያስረዳ ነው፣ ትክክል አይደላችሁም ነው። ማንም የስድስቱን ቀናት ፍጥረታት ጉዳይ ምሳሌያዊ አድርጎ ሊያስብ አይገባም። በመጀመሪያው ቀን የተፈጠሩ ሰማይና ምድር ያው ሰማይና ምድር እንጂ በእነርሱ ስም በምሳሌነት የተጠሩ ሌሎች አካላት እንዳልሆኑ ሊረዳ ይገባል። በቃ ሰማይና ምድር ናቸው፣ ሰማይና ምድር ናቸው። ሌላ ምሳሌያዊ አይደሉም። Allegorical የሚባል ነገር የለም። እንደዚህም ሁሉ ሰማይና ምድር ከተፈጠሩ በኋላ መፈጠራቸው በስማቸው እየተጠሩ የተነገረላቸው ፍጥረታት ሁሉ በስማቸው የተጠራው ማንነታቸው የሚቀየር አይደለም። አበቦችም አይቀየሩም፣ ሌሎች እጽዋትም አይቀየሩም። በሰማይ የሚበሩ አዕዋፍ የምንላቸው፣ በርግብ የሚሳቡ፣ በእግር የሚሽከረከሩ የምንላቸው፣ በየብስም በባህር የተፈጠሩት እነዚህ 22 ስነ ፍጥረታት ብለን የምናገርላቸው በሙሉ እያንዳንዳቸውን ራሳቸውን የሚወክሉ እንጂ በምሳሌ የተቀመጡ አይደሉም ነው። የተቀመጡ አይደለም። በተለይ ደግሞ እነዚህ በኋላ የምናየው theistic evolutionists የሚባሉ አሉ። Theistic evolutionists ማለት ያምናሉ፣ ነገር እግዚአብሔርን ያምናሉ። ነገር ግን እግዚአብሔር evolution ን ወይም ዳኢን ለመፍጠር፣ ዓለምን ለመፍጠር ወይም ኩለንታን ለመፍጠር የተጠቀመበት መንገድ ነው ብሎ የሚያስተምሩ ደግሞ ሌሎች ሰዎች አሉ። እነሱን በደንብ እናያቸዋለን ሌላ ጊዜ እና እነሱን ጭምር እየመታ ነው እንግዲህ አሁን ቅዱስ ኤፍሬም እና እንደዚህ አይነት መልሶች አስቀድመው ነበሩ ማለት ነው። እንግዲህ የኋላም መምህራን እነዚህን እየጠቃቀሱ በኋላ የምናያቸው መጽሐፍት አሉ። አንድ መጽሐፍ በተለይ እናያለን። እነዚህን ጭምር ጠቃቅሰው እንዳለፉ ልንረዳ ይገባል። አሁን እስከ 15ኛው ክፍለ ዘመን የነበረው ይህ ሲመስል ከ15ኛው ክፍለ ዘመን እስከ ዘመነ ዳርዊን ድረስ ደግሞ የነበሩ ምላሾችን ደግሞ እንውሰድ። እስከ ዳርዊን እስከ 19ኛው ክፍለ ዘመን አጋማሽ ድረስ ማለት ነው። እነዚህን ደግሞ አሳጥረን እንመልከት። አሁን እኔ እነዚህን natural theology በሚል ስር አስቀምጫቸዋለሁ። Natural theology በአማርኛ የተፈጥሮ ስነ መለኮታዊ አስተምህሮ ልበለው፣ ሲብራራ ግልጽ ይሆንልናል። እንዲሁም እኔ ፍኖተ አብርሃምም እለዋለሁ። ይሄን ፍኖተ አብርሃም ማለት እንግዲህ አምላከ ፀሐይ ተናበበኒ ያለ አብርሃምና አምላኩን አገኘ አይደለም። የፀሐይን ፈጣሪ፣ በአካባቢ ያሉትን የትልልቅ ግዙፍ ነገሮች ፈጣሪ እነሱን ከማድነቅ ተነስቶ ነው እንግዲህ የነዚህ ሁሉ አምላክ አንድ መኖር አለበት ብሎ አምላከ ፀሐይ ተናገረኝ። ምክንያቱም እነዚህ ያው ፍጥረታት ናቸው፣ በአንድ በሆነ ነገር ይገደባሉ። ፀሐይም በጨለማ ትገደባለች፣ ወንዞችም በተራሮች ይገደባሉ፣ ነፋሳትም እንደዚሁ እና ነገር ግን እነሱን ማድነቅ አንድ ነገር ሆኖ የእነሱን አምላክ ደግሞ ፍለጋ ነው እንግዲህ አምላክ ማን ነው አብርሃም የሄደው እና አድናቆቱ የጀመረው ከነሱ ነው። ስለዚህ አምላከ ፀሐይ ተናበበኒ ያለ እና ይሄ ፍኖተ አብርሃም ነው እና ይህ ፍኖተ አብርሃም በዘመናት በተለያየ መልኩ ሲገለጽ ነበረ። ይሄ ምን ማለት ነው? ፍጥረታትን እየተመለከቱ ሰዎች እግዚአብሔርን ያደንቁ እንደነበር ትልልቅ የምንላቸው ሰዎች ሁሉ ባለፈውም ለመጠቃቀስ ሞክረናል። እነሱን አንዳንዶችን እዚህ ልናይ እንችላለን። አሁን ከዛ በፊት ግን ራሱ ከመጽሐፍ ቅዱስ እንጀምር። መጽሐፍ ቅዱስ የተወሰኑ ሀሳቦችን ልናነሳ እንችላለን። እዚያ ለምሳሌ ኢዮብ፣ አባታችን ኢዮብ በአንድ ቦታ ላይ ኢዮብ ምዕራፍ 12 ቁጥር 7 ላይ ለምሳሌ አሁን ግን ይላል እንስሶችን ጠይቅ ያስተምሩህማል፣ የሰማይን ወፎች ጠይቅ ይነግሩህማል። ስለ እግዚአብሔር ነው፣ ስለ አምላክ እና እንስሶችን ጠይቅ፣ ከነዚህ መካከል ማንም የማያስረዳህ የለም፣ የማይነግርህ የለም የሚለው ነው። እንስሶችን ጠይቅ ይነግሩሃል፣ ያስተምሩሃል፣ የሰማይ ወፎችንም እንደዚሁ ጠይቅ ይነግሩሃል ብሎ ይናገራል። ስለዚህ ከፍጥረታት የእግዚአብሔርን መኖር ማወቅ መረዳት እንደሚችል ሲነግረን ነው። ሌላው ቅዱስ ዳዊት ምን ይላል? በመዝሙር 139 ከቁጥር 13 እስከ 16 ላይ አቤቱ አንተ ኩላሊቴን ፈጥረሃልና በእናቴም ሆድ ሰውረኸኛል። ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግናለሁ። ስራህ ድንቅ ነው፣ ነፍሴም እጅግ ታውቀዋለች። ስራህ ድንቅ ሰውነቱን አይቶ ነው። ባለፈውም ጠቆም አድርገነዋል። ቅዱስ ዳዊት ባዮሎጂን በደንብ understand ባረገበት ዘመን አይደለም የተናገረው። ይሄ ሰውን የውስጥ አካሉን፣ ይሄ የስርዓተ አተነፋፈስን፣ የስርዓተ የምግብ የመንሸራሸር ስርዓት፣ ይሄ digestive system የምንለው ወይም gastrointestinal system የምንለው፣ የአተነፋፈስ respiratory system የምንለው፣ የ nervous system የምንለው፣ የስርዓተ ነርቭ፣ የደም ዝውውር circulatory system የምንለው፣ ከልብና ከደም ቧንቧዎች ጋር በተያያዘ ይህን ሁሉ ነገር ተረድቶት አልነበረም። የአይንን ሁኔታ፣ የጆሮን ሁኔታ፣ የ sense ኦች ምናምን ግን እግዚአብሔር በገለጠለት መጠን ነው እሱ እንግዲህ የተናገረው እና ስለዚህ ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግንሃለሁ፣ ስራህ ድንቅ ነው እና አይቶ ነው በቃ የሰው ልጅ ሁኔታውን፣ አስተሳሰቡን፣ አጠቃላይ ሁኔታውን አይቶ ነው እንግዲህ ይሄ የተናገረው። ኢሳይያስም ነቢዩ ኢሳያስም እንዲህ ይላል፣ እኔና እግዚአብሔር የሰጠኝ ልጆች ለእስራኤል በጽዮን ተራራ ከሚኖረው ከሰራዊት ጌታ ከእግዚአብሔር ዘንድ ምልክትና ታምራት ነን። ከሰው ልጅ የበለጠ ታምር የለም። በመሰረቱ ፍጥረታት በራሳቸው ታምራት ናቸው። የሰው ልጅ ደግሞ የበለጠ ተአምር ነው። ተጠንቶ ያላለቀ ነው። በነገራችን ላይ የሰው ልጅ ማለት ሳይንስ የመጨረሻው መዳረሻው ምን እንደሆነ አናቅም ብለን ባለፈው እንደተናገርነው የሰው ልጅም ተጠንቶ አላለቀም፣ ገና አልደረስንበትም። እና ባለፈው ክፍለ ዘመን አሁን ብዙ ስራዎች ተሰርተዋል። እስከ DNA level ድረስ ሂደናል። ከዛ በታች ስላለ ነገር ደግሞ የምናውቀው ነገር የለም እና ብዙ ረቂቅ ነገር ነው ያለው ማለት እና በዛ level ላይ በ DNA level ላይ ያለው ራሱ ቋንቋ፣ ዲኤንኤ ቋንቋ ነው። ቋንቋ መሆኑን ሰው ላይረዳ ይችላል። የባዮኬሚስትሪ ምሁራን ግን ተማሪዎች ግን ያውቁታል። ቋንቋ ነው ዲኤንኤ ማለት። መልእክት message ከአንዱ ከእናት ወደ ልጅ፣ ከአባት ወደ ልጅ የሚተላለፍበት መንገድ ነው። የአይን color፣ የአይን ሁኔታ እንደዚህ በአጠቃላይ እና message ነው transmit የሚደረገው በዲኤንኤ እና message ነው ተሸክሞ የሚኖረው። ስለዚህ ይሄ ረቂቅ ነው እና ይሄን ቢያውቅ ኑሮ ዳዊት የበለጠ ምን ሊል ይችል ነበር? ይሄን ባለፈው አንስተናል እና አሁንም ይሄን ነው ሲል የነበረው ዳዊት እና ኢሳያስም ይሄን ነው ያለው፣ ታምራት ነው ብሎ የሚናገረው እንግዲህ በውጭ በሚታየው ነገር ማለት ነው። የሁለት መጽሐፎች ወግ ብለን ባለፈው ባነሳነው ትምህርታችን ደግሞ ይሄ ፍራንሲስ ባኮን የሚባለው ሰው ሁለት መጽሐፎች እንዳሉ፣ አንዱ መጽሐፍ ቅዱስ አንዱ ደግሞ ፍጥረታት እንደሆኑ ይሄን ነግሮን ነበር። እሱን እናልፈዋለን። ከተለያዩ ምሁራን አካባቢዎችም እንደዚሁ ሳይንቲስት፣ ትክክለኛ ሳይንቲስት ልንላቸው እንችላለን፣ ፈሪሃ እግዚአብሔር የነበራቸው እና በደገኛው ሳይንስ መንገድ የሄዱ ሰዎችን መጥቀስ እንችላለን። እነዚህ ሰዎች እርግጥ ሙሉ የሆነ የእኛን ቴዎሎጂ፣ ዶግማ፣ ስርዓት ሁሉ አውቀውት በትክክል ከኛ ጋር የሚናበብ ትምህርት ኑሯቸው አይደለም። ነገር ግን እነኚህ ሰዎች ቢያንስ ፈሪሃ እግዚአብሔር የነበራቸው ሰዎች ናቸው እና ለምሳሌ አሁን ማንን ማንሳት እንችላለን? ይሄ ሬኔ ዲካርትስ የሚባል በ16ኛው እና በ17ኛው ክፍለ ዘመን የነበረ ስመጥር የሆነ የሂሳብ ሊቅ እና የፍልስፍና ሊቅ ነው። ይህ ሰው ስመጥር ነው ስሙ ይጠራል፣ ሬኔ ዲካርትስ። እና ይህ ሰው ፈረንሳይ ነው። ምን ብሏል? By God ይላል፣ I understand a substance which is infinite, independent, supremely intelligent ምናምን ይልና ይህ አሁን በአማርኛ ስመልሰው እግዚአብሔር ሲባል የሚገባኝ ይላል መጀመሪያም መጨረሻም የሌለው ነፃ የሆነ ልዕለ አእምሮ፣ ልዕለ ኃይል እና እኔንም የሌላውንም ማንኛውም ነገር የፈጠረ ነው ይልና አንድ በጣም የሚገርም ነገር ደግሞ ጠቅሶ ያልፋል። እነዚህን ነገሮች አትኩሬ ሳስባቸው ከኔ አእምሮ አልመነጩም። የሆነ አካል በአእምሮዬ ውስጥ አስቀምጧቸዋል፣ እሱም እግዚአብሔር ነው ይልና እናም ይህ እግዚአብሔር ለመኖሩ አንድ ምስክር ነው ይላል። ይሄን በዘመኑ የነበሩ ሰዎች trademark argument ይሉታል። አሁን ሌላ እንትን ስለሆነ ወደዛ አንገባም። እና ምንድነው በቃ እግዚአብሔር ነው በእኔ አእምሮ ውስጥ ያስቀመጠው። ስለዚህ እግዚአብሔር ባይኖር ነው ይሄን ነገር በእኔ ውስጥ ሊቀመጥ አይችልም ነበር ብሎ ይናገራል። አይዛክ ኒውተን ባለፈው አንስተናል፣ ደጋግመን አንስተናል። ግን አንድ ነገር ብቻ፣ አንድ ሁለት ነገሮች ብቻ ተጨማሪ ባለፈው ያላነሳነው እነዚህ አንስተን እንሂድ። እሱም በ16ኛው ነው፣ በ17ኛው ነው፣ በ18ኛው ክፍለ ዘመን የነበረ ሰው ነው። ቅድም ተናግሬያለሁ እና አይዛክ ኒውተን ሙሉ የሆነ እኛ የምንቀበለውን ቴዎሎጂ ተቀብለው አይደለም፣ ግን ፈሪሃ እግዚአብሔር የነበራቸው ሰዎች ናቸው። እዚህ ላይ የምናነሳቸውም እነሱ ሳይንቲስቶች ሆነው ግን ፈሪሃ እግዚአብሔር እንደነበራቸው እንድንረዳ ያክል እንጂ ከእነሱ ቴዎሎጂ እንማራለን ብለን አይደለም። እርግጥ አይዛክ ኒውተን theologian እንደሆነ ባለፈው አንስተናል። ግን በቴዎሎጂ ደረጃ እኛ ከሌላ ብዙ የምንዋሰው ነገር አይኖርም፣ አንዋስምም። እኛ በቂ ትምህርት ስላለን ማለት ነው። እና ምን ይላል? ምንም አይነት በአንድ ጽሁፉ ላይ ምንም አይነት ማስረጃ ቢጠፋ እንኳ፣ ልብ እንበል እዚህ ላይ፣ ምንም አይነት ማስረጃ ቢጠፋ እንኳ የእጅ እጣቴ አሻራ ብቻ ስለ እግዚአብሔር መኖር በቂ ማስረጃዬ ነው ይላል። እቺ አንዷ ጣት thumb የአውራ ጣት ላይ ያለችው አሻራ፣ እቺ ridge ትባላለች። ወረቀት ላይ ስታርፍ አሻራ ትሆናለች። እና ይቺ ብቻ finger print ምንድን finger print ምንለው ወረቀት ላይ ሲያርፍ ነው። እዚህ ጋር ridge ነው እና እሱ ብቻ መኖሩ በራሱ ለእኔ ለእግዚአብሔር ፈጣሪ ስለመሆኑ በቂ የሆነ ለእኔ ምስክር ነው ይናገራል። ሌላ ምስክር ነን እንኳ ሌላ ነገር ቢጠፋ እንኳ፣ ምክንያቱም እያንዳንዱ ሰው አሻራው የራሱ ነው፣ ሌላ ማንም አይጋራውም። Identical የሚባሉ twin ኦች ራሱ ተመሳሳይ twin ኦች እንኳ identical ተመሳሳይ የሆነ ridge የላቸውም። በነገራችን ላይ በዓለም ላይ identical የሚባሉትን መንትዮች ማነው በመመሳሰል ደረጃ እነሱን ያክል የሚሆን የለም። እንግዲህ ይመሳሰላል።
እና identical twins፣ እነዚህ identical twins የምንላቸው በልጃቸው ግን ይለያያሉ። በሌላም በሚለያዩባቸው እንትኖች አሉ። ነገር ግን በእነዚህ በአሻራው ማለት ነው፣ በአሻራቸው ይለያያሉ። እና ሌላ ቢጠፋ በዚህ እንኳ ራሱ ይህን እንኳ ራሱ በማየት የእግዚአብሔርን ፈጣሪነት መረዳት ይቻላል የሚለው። ሌላ ክህደት ትርጉም የሌለው ነገር ነው ይልና ስርዓተ ፀሐይን ስመለከት ይላል። ደግሞ ከዚህ ከሰው ልጅ ወጣ ብሎ ስርዓተ ፀሐይን ስመለከት መሬት ተመጣጣኝ ብርሃንና ሙቀት ታገኝ ዘንድ ከፀሐይ በተገቢው ርቀት ላይ ትገኛለች። ይህም እንዲሁ ያለ እቅድ የተገኘ አይደለም ይላል። መሬት ያለችበት ቦታ በጣም እኮ የሚገርም ነገር ነው። መሬት ያለችበት ቦታ ከፀሐይ አንጻር ማለት ነው። ብዙ ፕላኔቶች አሉ። መሬት አንደኛዋ ፕላኔት ነች እና ይቺ አንደኛዋ ፕላኔት ከፀሐይ አንጻር ርቀቷ ስንመለከት ለሰው ልጅ፣ ለፍጥረታት፣ በምድር ላይ ለሚኖሩ ፍጥረታት ተመጣጣኝ የሆነ ሙቀት መለገስ በምትችልበት ርቀት ላይ ነው ያለችው። ፀሐይ ያን ሙቀት ለምድር ለፍጥረታት መለገስ በምትችልበት መጠን ነው እንግዲህ ምድር የተቀመጠች ማለት ነው። ይሄ እንዴት ዝም ብሎ ሊሆን ይችላል? ያለም ነገር ይሄ ሊሆን አይችልም። እንዲሁ ዝም ብሎ ያለ ዲዛይን አይሆንም ነው። እንግዲህ ሌሎችም ሰዎች እንግዲህ እዚህ ጋር ብዙዎች እንደዚህ ተናግረዋል። አንድ ሰው እንደው ከዚህ ከኒውተን ጋር የሚመሳሰል ዊሊያም ደርሃም የሚባል ሰው እንደዚሁ የተወሰኑ መጽሐፎች ጽፏል። በ1714 ዓመተ ምህረት ላይ Astrotheology የሚል መጽሐፍ ጽፏል። Astrotheology ማለት አሁን ስነ ከዋክብት የምንለው ጥናት አለ አይደል? ነገር ግን ይሄ ዝም ብሎ ደረቁን ሳይንስ ብቻ ነው። ይሄ ግን ከቴዎሎጂ ጋር እያያያዘ ማለት ነው። እርግጥ መጽሐፉን አግኝቼ እኔ አላነበብኩትም፣ ግን ስለ እሱ ጉዳይ የተብራራውን ሳየው፣ ስለዚህ ይሄ astronomy የምንለው ነገር፣ የስነ ከዋክብት፣ ይሄ በህዋ ውስጥ የሚደረገው በቃ ያለው ነገር በሙሉ በቃ የእግዚአብሔርን መኖር፣ እግዚአብሔር ድንቅ አምላክ እንደሆነ ልንረዳበት የምንችል ስርዓት ነው፣ የምንችልበት ስርዓት ነው። Astrotheology ተብሎ የተቀመጠ ማለት ነው። እና ይሄን የጻፈው ዊሊያም ደርሃም ይባላል። እና የሚገርም ነው። በመጨረሻ በዚህ አንስቸው የማልፈው የእነዚህን አስተምህሮች ሁሉ በሙሉ መጨረሻ የጠቀለለ አንድ ሰው አለ። ሊቀ ዲያቆን የነበረ፣ የካቶሊክ ሊቀ ዲያቆን የነበረ ዊሊያም ፓሌ ይባላል። በ1802 ዓመተ ምህረት Natural Theology or Evidences of the Existence and Attributes of the Deity የሚል መጽሐፍ የጻፈ ሰው በ1802 ማለት ነው። እና famous የሆነ ሰው ነው። በዚህ መጽሐፍ በ1802 ነው የጻፈው። ይሄ ከዳርዊን በፊት ማለት ነው። እና ይሄ ተፈጥሯዊ ስነ መለኮት ብለን ያነሳ ነው ማለት ነው። እና እዚህ መጽሐፍ ላይ አንዲት ሰዓት አለች፣ የተጠቀሰች ሰዓት Paley's watch ትባላለች። የፓሌይ ሰዓት ይሏታል። ይቺ የፓሌይ ሰዓት ምንድን ነች? ምን ሰዓትን እንደ ምሳሌ አድርጎ ነው ያቀረበው። ለምሳሌ ውሰዱ ይላል። አንዲት ሰዓት፣ በእጅ የምትታሰር አንዲት ሰዓት እንዲህ የሆነ ቦታ ወድቃ እናገኛት። እዛ አንስተን አሰራሯ እናደንቃለን። በጊዜው እንደውም ያኔ እኮ በነበረው ቴክኖሎጂ ማለት ነው አሰራሯ ውስብስብ ያለ ነው። እቺን ስናይ እንዲሁ ዝም ብላ የተገኘች እንዳልሆነች ይገባናል። የሆነ ሰሪ እንዳላት እናምናለን፣ እናውቃለን። አንድ ሰው ነው የሰራት። በአጋጣሚ ዘገን ተጥላለች፣ ወድቃለች፣ ጠፍታበት ሊሆን ይችላል። ስለዚህ እሷን ስናይ እሷን የሰራውን አካል እንደምናደንቅ ሁሉ ፍጥረታትን ስንመለከት ደግሞ ፍጥረታትን የሰራውን ሌላ አካል ማድነቅ አለብን ማለት ነው። እሱ ደግሞ እንዳለ እናውቃለን ነው፣ እንረዳለን። እሱም ፈጣሪ ነው እና Paley's watch ይሏታል። እና እንደውም እንግዲህ watch maker ኡ ማን ነው? አሁን እግዚአብሔር ነው ማለት ነው። የሰዓት ሰራተኛው ማለት ነው አይደለ? ያን የወደቀውን ሰዓት ሳይሆን እኛ እንደ ሰዓት አድርገን ብንወስደው እኛ watch maker ኡ የሚባለው እግዚአብሔር ነው ማለት ነው። አሁን በዚህ በ20ኛው ክፍለ ዘመን የተነሳ አንድ ሰው ሪቻርድ ዶኪን የሚባል አንድ evolutionist መጽሐፎች ጽፏል። ከጻፋቸው መጽሐፍት መካከል አንዱ The Blind Watchmaker የሚል እና watch maker ኡ ለፓሌይ መልስ ከ200 ነው ከመቶ ምናምን ዓመታት በኋላ መልስ እየሰጠ ነው። እና ለፓሌይ መልስ ሲሰጥ Blind Watchmaker የሚል ርዕስ ሰጥቶ መጽሐፍ ጽፏል። እና Blind Watchmaker የሚለው ምንድን ነው? Okay, watch maker አለ፣ ግን ያ watch maker blind ነው። ማን እሱም evolution is blind ነው የሚለው፣ purposeless ነው፣ blind ነው፣ ዝም ብሎ በጭፍን የሚሄድ እንጂ ባለፈው እንዳልነው በዓላማ በምን የሚሄድ አይደለም። እና blind watch maker ነው። እና interesting ነው ይሄ። ስለዚህ ፓሌም እንግዲህ ያን የ natural theology እንትን ተቀላቅሏል ማለት። ስለዚህ እስከ ዳርዊን ድረስ እንዲህ አይነት ምላሾች ሲሰጡ ነበር። አሁን ከዳርዊን በኋላ ያሉት ምላሾችስ ምን ይመስላሉ ነው እንግዲህ።
መልካም። አሁን እርስዎ ምላሹን በሁለት ነው የከፈሉት።
እስካሁን ድረስ ሲመልሱ የነበሩ ሰዎች ዳርዊን ከመነሳቱ በፊት የነበሩ ናቸው። ከዳርዊን መነሳት በፊትም የአምላክን ሕልውና ሲቃወሙ የነበሩ እንዳሉ ይታወቃሉ። ግን እሱ ባለው መልኩ ፍጥረት መጣ ነው የሚሉት ወይስ ሌላ አመለካከት ነበራቸው እነዛኞቹ?
እንግዲህ የ evolution አስተምህሮ በኋላ መልክ እየያዘ እሱ እንግዲህ መልክ ሰጥቶላቸዋል። በተለያየ መንገድ መልክ ሰጥቶላቸዋል። የተለያዩ አይነት አስተምህሮች ነበር። የነ ዲሞክሪተስ አይተናል ባለፈው እንግዲህ ከምን ከምን መጣ ብሎ እንደተናገረው ዲሞክሪተስ እና የተለያዩ እንትኖች ይኖራሉ፣ አስተምህሮች ምናምን ይኖራሉ። አሁን ግን በኋላ አሸናፊ ሆኖ የመጣው እንግዲህ ይሄ የዳርዊኒዝም evolution ነው። አሸናፊ የሆነበትም ምክንያት ምንድን ነው? በቃ ለብዙዎች ከክርስትና ለመራቅ ለሚፈልጉ፣ በራሳቸው መንገድ ብቻ ለመሄድ ለሚፈልጉ ሰዎች ሁሉ ሳይንሳዊ የሆነ እንትን ሰጥቶናል፣ መደላድል ሰጥቶናል ብለው ስለሚያምኑ ነው። ቅቡልነትንም ለማግኘት ብዙ ያልተቸገረው በዛ የተነሳ ነው እና እነዚህ ተደርጎ ነው የሚታየው። እዚህ ወደ ከሱ በኋላ ወደ ተነሱት ምላሾች፣ ወደ ቀረቡት ምላሾች ስንሄድ በጣም ብዙ ናቸው። ከዛው ከአውሮፓ በመጠኑ ጀምሮ አፍሪካን ልንዳስስ እንችላለን፣ ኤዥያን መዳሰስ እንችላለን፣ ላቲን አሜሪካ፣ አሜሪካን ልንዳስስ እንችላለን። በመጠኑ እያየነው እንሂድ። ዋና ትኩረት የምናደርገው ግን ምንድን ነው? እነዚህ ምላሾች የምንላቸው፣ የተቃውሞ እንቅስቃሴዎች የምንላቸው መጀመሪያ አካባቢ እንግዲህ less coordinated የሆኑ ናቸው። በደንብ ያልተናበቡ ያልተቀናጁ ምላሾች ናቸው። ከስሜትም በመነሳት ሊሆን ይችላል፣ ካለው ፍቅር እግዚአብሔር አንጻር ሊሆን ይችላል። አንዳንዶቹ ከቤተ ክህነትም ሰጥመው የገቡ ሰዎች እንዳሉ ወደዛ መረዳት ይገባል፣ በአውሮፓ ደረጃ ማለት ነው። እና እነዚህ less coordinated የሆኑ እንትኖች፣ ያልተናበቡ ወይም ያልተቀናጁ ምላሾች መጨረሻ ላይ ግን በሁለት ዋና ዋና እንቅስቃሴዎች ጎልተው ወጥተዋል። እና እነዚህ ሁለቱ ምንድን ናቸው? Scientific creationism የሚባልና intelligent design፣ ወደ ኋላ እንመጣበታለን። Scientific creationism እና intelligent design። ይሄ scientific creationism intelligent design ን አሁን የጸረ ማን ነው የጸረ ክርስትና አቀንቃኞች ወይ ደግሞ የዳኢ አቀንቃኞች scientific የሚለው ነገር ከ creationism ላይ ሲጨመር ደማቸው ይፈላል። Pseudo science ነው፣ ሳይንስ ልትሉት አትችሉም ብለው ይከራከራሉ። እውነተኛው ነገር ግን ቅድም እንዳልነው pseudo science የሆነው፣ ጸረ ሳይንስ የሆነው evolution ነው። ይሄም ደግሞ ከሚቀጥለው ዝግጅታችን ጀምሮ በደንብ እየዳሰስነው ስንሄድ የምናየው ጉዳይ ነው። ከዚህ ለ stellar evolution ከተሰጠው ምላሽ ጀምሮ ስንሄድ ማለት ነው። እና ስለዚህ እነዚህ ሁለት መልኮች ይዘዋል መጨረሻ እና እንቅስቃሴዎች በተለይ ደግሞ በጣም በሚገርም ሁኔታ በጣም የጎላ እንቅስቃሴ የታየው እዛው አሜሪካ ውስጥ ነው። ከአውሮፓ ወጥቶ አሜሪካ ከገባ በኋላ እዛው ከፍተኛ የሆነ ተቃውሞ ነው የገጠመው። እና እነዚህ scientific creationism የምንላቸው እና intelligent design በጣም በጎላ ሁኔታ ከፍተኛ የሆነ እንቅስቃሴ የተደረገባቸው፣ የተመሰረቱትም እዛው ነው፣ አሜሪካ ውስጥ ነው። ጅማሬዎችም እርግጥ በቴዎሎጂ አስተምህሮ ከኛ ጋር የማይመሳሰሉት ፕሮቴስታንቶቹ ናቸው። በኋላ ኦርቶዶክሶችም ካቶሊኮችም ተቀላቅለዋቸዋል። ነገር ግን የጀመረው ከነሱ ነው። እና እንደው በመጠኑ እንደው በሀገር ደረጃ እንደው ለማየት ያክል አሁን አፍሪካ፣ ከአፍሪካ ብንጀምር አፍሪካ ብዙም ያው ጠንካራ የክርስትና ሀገር ናት ተብሎ ነው እንግዲህ አፍሪካ የሚታሰበው እና ብዙም አልገባባትም። ግን ደግሞ ይሄ የዳርዊኒዝም ትምህርት ማለት ነው። ነገር ግን ገብቷል፣ ምንም ጥያቄ የለውም። እና ከትግልም አንጻር ከምላሽም ከእንቅስቃሴም አንጻር ብዙ አፍሪካ ውስጥ እንደ ደቡብ አፍሪካ የመሳሰሉ ሀገሮች ካልሆነ በስተቀር እኛን ሀገር ጨምሮ ብዙም ተቃውሞ አይደለም። እንግዲህ የእኛ ሀገር ተቃውሞ አልነበረም ማለት አይደለም። አባቶች ምላሽ ሰጥተዋል፣ በየመድረኩ አስተምረዋል። ግን በተቀናጀ መልኩ ቅድም እንዳልኩት በጽሁፍ፣ መጽሐፍ በመጻፍ አይደለም፣ በድፍረት ሌላ እነሱን ወደ እነሱ የተሳበ በሚመስል መልኩ፣ ይሄ አንድ ቀን 1000 ዓመት ነው፣ 1000 ዓመት አንድ ቀን ነው በሚል መልኩ በዚህ በዚህ እየተሳቡ ልክ እነዚህም ባስወገደ መልኩ አይደለም እንግዲህ ምላሾች ሲሰጡ የነበሩት። እዚህም እዛም ሰዎች ሊቃወሙ ይችላሉ። ጠበቅ ተደርገው ሲያዙ ደግሞ የሚጨንቃቸው ሰዎች ደግሞ እናያለን። እንግዲህ ከመረጃ እጥረት ነው እና ኢትዮጵያ ውስጥ ምላሽ ያው አልነበረም ብዬ ስናገር በዚህ መልኩ ማለት ነው፣ የተቀናጀ መልኩ። የሌሎችን ስንዳስስ ቅድም እንዳልነው በጣም ትልልቅ አይነት ምላሾች ነው የነበሩት እና ከዛ አንጻር እንዲታይ ነው። ለምሳሌ አውስትራሊያን ብንወስድ ከአሜሪካ ውጭ፣ በተለይ ከአሜሪካ ያው ይሄ የ scientific creationism እና ቅድም እንዳልኩት የ intelligent design የሚሉት እነዚህ ትልልቅ ትልልቅ አስተምህሮች እነዚህ የጀመሩት አሜሪካ ነው ብያለሁ። ስለዚህ ከአሜሪካ ቀጥሎ እንደው ከሌሎች ዓለማት አንጻር ስንመለከት አውስትራሊያን የሚያክል አገር አልነበረም፣ እነሱን ተቀብሎ በማስተናገድ ረገድ ማለት ነው። እና ለምሳሌ ከ1973 ዓ.ም. ጀምሮ ከፍተኛ እንቅስቃሴዎች ተደርገዋል አውስትራሊያ ውስጥ። ለምሳሌ የመጀመሪያ የማነው የመደበኛ ትምህርት መምህራንና ሐኪሞች የተቀናጁበት ምላሽ መሰጠት ተጀምሯል። እንግዲህ ከ1973 ዓ.ም. ጀምሮ ይባላል። እና በተለይ ብሪስባኔ የምትባል ከተማ፣ እዛ አውስትራሊያ ውስጥ ማለት ነው፣ በምትባለው ከተማ የጸረ አዝጋሚ ለውጥ እንቅስቃሴ ዋና መስሪያ ቤት office ደረጃ ማለት ነው። Anti evolution office ተብሎ ማለት ነው። እንግዲህ በ office ደረጃ ተዋቅሮ ማለት። ስለዚህ በዚህ ውስጥ ምኖች አሉ፣ ሐኪሞች አሉ፣ በዚህ ውስጥ መምህራን አሉ። እነዚህ ዝም ብለው መጽሐፍ ቅዱስን ብቻ በማንሳት አይደለም ምላሽ የሚሰጡት፣ scientific የሆነ ትክክለኛ ሳይንሳዊ የሆነ ምላሽ ነው የሚሰጡት። እና እንግዲህ በተጨማሪም አንድ ኒውዚላንድ ውስጥ እዛው አካባቢ ማለት ነው የሚታተም Popular የሚባል magazine ምን ይላል? የሳይንስ ዲግሪ ያላቸው ምሁራን በትምህርት ቤቶች ስነ ፍጥረታዊ ሳይንስን በከፍተኛ ተቀባይነት እያስተማሩ ነው ብሎ ከዚህ ከ1973 ዓመተ ምህረት በኋላ ስላለው እንቅስቃሴ ያስቀምጧል። በትምህርት ቤት ውስጥ ማለት ነው። እንግዲህ በትምህርት ቤት ውስጥ ይሄን አስቀምጧል።
ያው curriculum ሆኖ ገብቶ ተማሪዎች እንዲማሩ አድርገዋል።
አዎ፣ እሱን ነው። እና ምንድን ነው አሁን እኔ የማየው ከኛ አንጻር ነው። እኛ ሙሉ ቴዎሎጂ አለን እያለን ግን በፍርሃት የኖርነው ነው። እኔ አሁን እንግዲህ አሁን ከ1980 ዓመተ ምህረት ወዲህ፣ ከሰባዎቹ ወዲህ ማለት እንችላለን፣ የተማረው ትውልድ ወደ ቤተክርስቲያን፣ ይሄ በዩኒቨርሲቲ ደረጃ ያለው፣ ተመርቆ በስራ ዓለም ደረጃ ያለው ሳይንስ ቀመስ የሆነው ሕዝብ ወይም ደግሞ የህብረተሰብ ክፍል ወደ ቤተክርስቲያን ተመልሷል ብለን እናምናለን አይደለ? ያው የሚታይ ነገር ነው። እና ራሴን ጨምሮ ግን በድፍረት በትምህርት ቤት ውስጥ ይሄ መሰጠት እንዲችል እንቅስቃሴ አላደርግም። ልጆቻችንም ብለው ተምረው ሲመጡ ምናልባት ቤት ውስጥ አንዳንድ ነገር ካላልናቸው በስተቀር፣ ይኸውም ቁም ነገረኞቹን ጠይቀን ምን አስተማሯችሁ ብለን ጠይቀን ያን ያስተማሯቸውን ነገር እንደው ተረድተን ምላሽ ልንሰጣቸው ካልቻልን በስተቀር፣ ካልሰጠን በስተቀር በተቀናጀ መልኩ በትምህርት ቤቶች ደረጃ ይሄ መሰጠት አለበት ብለን የተከራከርንበት ጊዜም የለም። በዚህ ኢትዮጵያ ውስጥ የተሃድሶን እንቅስቃሴ፣ የፕሮቴስታንትን እንቅስቃሴ፣ የሌሎችን እንቅስቃሴ፣ ሌሎች ጸረ ኦርቶዶክስ ጸረ ክርስትና የሆኑ እንቅስቃሴዎችን ለመምታት ችለናል። ይሄኛው ግን የተዘለለ ነገር ነው። ሌሎቹ
ፍርሃት ነው ምክንያቱ፣
አለመረዳት ነው። ፍርሃት የሚመጣው እኮ ካለማወቅ ነው።
ፍርሃት ከማወቅ ይወለዳል።
እሺ፣ አሁን philosophy ነው ይሄ፣ ልንከራከርበት እንችላለን። የኔ ግን ብጠየቅ የምመልሰው የለም ነው፣ ስለማላቅ የምመልሰው የለም።
አድማጭ ተመልካቾቻችን፣ የዕለቱን መርሃ ግብራችን እዚህ ላይ ስናጠናቅቅ የዚህን ቀሪ ክፍል በቀጣዩ ሳምንት እንድትከታተሉን በታላቅ አክብሮት መጋበዝ ነው።